بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. من ولي من أمر أمتي شيئا فشق عليهم فاشقق عليه، ومن ولي من أمر أمتي شيئا فرفق بهم فارفق به። ርዕሳችን የአላህ መልክተኛ ዓለይሂ ሰላቱ ወሰላም ከኡማዬ በአንድ ጉዳይ ላይ ተሹሞ፣ ከኡማዬ ጉዳዮች ውስጥ በአንድ ጉዳይ ላይ ተሹሞ በእነሱ ላይ ያከበደባቸውን አንተ አክብድበት ጌታዬ ብለው ረሱሉ ዓለይሂ ሰላቱ ወሰላም የተራገሙበትንና እንዲሁም ደግሞ ከኡማዬ በሆነ ጉዳይ ላይ ተሹሞ የሆነ ሹመት አግኝቶ የሆነ የስራ ኃላፊትና አግኝቶ በዛ ጉዳይ ላይ ለሰዎች አዝኖና ሪፍቅ አድርጎ ያለፈን ሰው ደግሞ ፈረፈቀ ቢህም ፈርፉቅ ቢህ፣ በእነሱ ላይ ሪፍቅ ያደረገውን አንተ ሪፍቅ አድርግለት እዘንለት ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ዱዓ ያደረጉበት ሐለት አለና እሱን ነው እንደ ርዕስ የምንይዘው። ይሄ ከአኢሻ ረዲየላሁ ዐንሃ የተወራ ሐዲስ ውስጥ መጥቷል። አልኢማም ሙስሊም እንዲሁም አልኢማም አሕመድ ኢብኑ ሒባን ያወሩት ሐዲስ ውስጥ አኢሻ ረዲየላሁ ዐንሃ እንዲህ ትላለች፦ ሰሚዕቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም የቁሉ ፊ በይቲ ሃዛ፣ በዚህ ቤቴ ውስጥ ረሱሉ ዐለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ ትላለች። اللهم من ولي من أمر أمتي شيئا فشق عليهم فاشقق عليه፣ ጌታዬ አላህ ወይ ከኡማዬ ጉዳይ የሆነን ኃላፊትና የሆነን ሹመት አግኝቶ በእነሱ ላይ ያስጨነቃቸውን ያከበደባቸውን አንተ አክብድበት። ومن ولي من أمر أمتي شيئا فرفق بهم فارفق به፣ ከኡማዬ ጉዳይ ደግሞ የሆነን ጉዳይ የበላይ ሆኖ ሹመት አግኝቶ ወይም አስተዳዳሪ ሆኖ የኃላፊትና አግኝቶ የዲን ጉዳይ ለምሳሌ ዓሊም ሆኖ ሊሆን ይችላል፣ ሙፍቲ ሆኖ ሊሆን ይችላል፣ የመሳሰለ በርፍቅ ሰዎችና የሚያስተምር የሚመራ ሆኖ እንደሆን ፈርፍቅ በህ፣ አንተ ሪፍቅህን ስጠው። ሹመትም አግኝቶ ስልጣንም አግኝቶ በስልጣን በዋናው በስልጣን ኃይል ያለው ማሰር ምን ማድረግ የሚችልበት ደረጃ ደርሶ ለሰዎች እዝነት አድርጎም እንደሆን ሁሉንም የሚያካትት ነው። መን ወሊየ ሚን አምሪ ኡመቲ ሸይአን ነው የሚለው። አንዳችንም ነገር የትኛውንም ኃላፊትና በምንሰራበት ነገር ርፍቅ ያስፈልጋል። የሚሸጥ ሰው በሽያጩ ላይ፣ የሚገዛ ሰው በግዢው ላይ፣ የሚያመርት ሰው በምርቱ ላይ፣ ሁሉም ርፍቅ ማድረግ ይኖርበታል። ይሄ ሐዲስ በጣም የሚያስፈራ ነው። ለዚህ ነው አናዋዊ ረሒመሁላህ ፊ ሸርሒ ሰሂህ ሙስሊም ምን ብለው ይላሉ? هذا من أبلغ الزواجر عن المشقة على الناس፣ ሰዎች ላይ አስቸጋሪን ነገር ከመጣል የሚያስፈራ ሆነው ከመጡ ንግግሮች ውስጥ በጣም የሚያስፈራ ንግግር ነው ይሄ ሐዲስ ይላሉ። እንዲሁም ወአዕዘም الحث على الرفق بهم፣ ሰዎች ላይ ደግሞ ርፍቅ በማድረግ ላይ በጣም ከሚያነሳሱ ውስጥ በጣም ትልቅ አነሳሽ የሚባል ነው ይሄ ሐዲስ። ወቀድ ተዛሀረት الأحاديث بهذا المعنى፣ በዚህ ማዕና ደግሞ በዚህ ጉዳይ ላይ ብዙ ሐዲሶች በተደጋጋሚ መጥተዋል ይላሉ። ስለዚህም አደራ አሁንም የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ንግግር እናስታውስ፣ ዱዓቸውን እናስታውስ። ከኡማዬ ጉዳይ በሆነ ጉዳይ ላይ ኃላፊትና ተሰጥቶት በእነሱ ላይ ያከበደን አላህ አክብድበት ብለው ረግመዋልና ከዚህ እንጠንቀቅ፣ ዱዓ እናድርግ። አላህ ተባረከ ወተዓላ ሪፍቅን እንዲሰጠን የሪፍቅ ሰዎች እንዲያደርገን። هذا وصلى الله وسلم وبارك على نبينا محمد